እየሄድን ነው፣ እየሄድን ነው፣ እየሄድን ነው። ባለፈው የሆነ ቦታ ራቅ ብለን ሄደን ነበረ። ዛሬ ደግሞ አንድ ራቅ ያለ ቦታ አዎ።
መሄድ አለብን። ጉዞ ናፈቀን በጣም። ከከተማ እስቲ ወጣ እንበል፣ ከግርግሩ ከምናምን ወጣ ብለን አንድ እስካሁን ያላያችሁትን ምርጥ ቦታ ልናሳያችሁ ነው።
አዎ፣ እዛ ቦታ ሄደን እኔ በጣም ተዘጋጅቻለሁ።
ተዘጋጅተሃል?
ተመልካቾቻችንም ከኛ ጋር አብረው አሪፍ ቆይታ ያደርጋሉ። እዛ ቦታም ከኛ በኋላ እንደሚሄዱ ተስፋ እናደርጋለን።
ልብሳችንን ቀይረን ወደ ጉዞ። አየሩ እንዴት ነው?
Nice፣ በጣም ደስ ይላል። እርሻ ሄደሽ ታውቂያለሽ?
አዎ።
ደስ ይላል።
ታዲያ ደስ አይልም?
እንደዚህ አይነት ቦታ ላይ መተን ምናምን መዝናናቱ ራሱ ቀላል የሚባል ነገር አይደለም።
በጣም ተፈጥሯዊ ቦታ።
በዚህ በኩልም እርሻ አለ፣ በዚህ በኩልም እርሻ አለ ምናምን። የጋራ ፎቶ አንድ እስኪ።
እኔ እኮ ሳነሳ ማለት ነው።
ቆይ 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 ቆይ፣ አንድ አንድ አስነዳኛ።
ልትነዳ እንዳይሆን።
አረ ትንሽ ልጋ እንዴ።
እንዴት አድለ እኔ እኮ አልችልም።
አንቺ ሁሌ ነው ይሄን ነገር ተለማመጂ ብዬሻለሁ።
አለማምደኛ ታዲያ። ቆይ ፎቶ ላንሳ እኔ።
የሚያዋጣሽ እሱ ነው።
ሂዳ። ኧረ ና ራክ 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 ና ና ና ና ና።
Thank you. እንዴ እርሻ ለምን አናርስም? እንሞክር።
እንግባ።
እግረ መንገዳችንን ጎራ ብለን እርሻ ምን ይመስላል የሚለውን እናያለን። ደስ ይላል። እርሻ በጣም ደስ የሚል ነገር ይመስለኛል።
አዎ።
እንግዲህ እንደዚህ ደክሞ ነው እኛ እየበላን ያለ ነው አይደል?
ምግብ ለእኛ የሚያመጡት።
አዎ፣ ለእኛ እንዲህ ደክሞ ነው የሚያመጡት።
ና በይ ወንድሜ፣ ደህና ነህ?
ሰላም ነው፣ እንዴት ነህ? እናግዛ ትንሽ እስኪ።
ሰላም ነው?
የተወሰነች ነገር እንሞክር። ግድ የለህም። ወዲህ በለው እስኪ።
ነጭና ጥቁር በሬ።
ጤፍ ነው የሚዘራው? ማን ነው ስምህ? ሰላም ልበላ፣ እንተዋወቅ። እሺ ጌችዬ አለን። እስኪ እንሞክር።
እንዴት ነህ? ሰላም ነህ?
ሄድ እንግዲህ ልቀቀው።
እስቲ እስቲ ሞክር።
ገመዱ ተጠላ ገልጾ።
እንዴት ነው አያያዙ?
አያያዙ ቆንጆ ነው። ገበሬ ነው ያስታውቃል።
አዎ እንዴ ሂድ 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 ሂድ። Okay፣ እንደሱ ካልጠረገ ና ወዲህ፣ ና ወዲህ።
ዛሬውኑ።
አዎ።
ወዲህ በል።
ዝናቡ ጥሩ ነው አይደለ? ክረምቱ ጥሩ ነው።
ዝናቡ በጣም እንጂ።
ሂድ ሂድ ሂድ።
ያዝ።
ሂድ ሂድ። ውጣ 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 ውጣ። እርሻማ ሞክሬያለሁ እኔ አስታውቃለሁ።
አዎ።
አዎ እንዴ ና ና ና ውጣ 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 ውጣ።
አያያዙ ያስታውቃል።
ውጣ። ሂድ ሂድ።
ሲስተር።
ነይ ነይ ተለማመጅ። ዝም ብለሽ ከተማ እህል እንዴት እንደሚመጣ ብቻ አይደለም።
መብላት ብቻ
ያዥ ጫን በይ ወደታች ወደታች። ይኸውልሽ እንዲህ ነው የምትይው።
ሊያዝ።
ይኸውልሽ ወደታች ይሄንን ጫን በይ። በጣም አሪፍ በጣም።
ጀግና ገበሬ። እናንተ ስላላችሁ ነው ያው በልተን እያልኩኝ ነው።
ጫን በይ የሚታረሰው እኮ አሁን ስለሄዱ አይደል? በስመ አብ ግን በጫማችን ነው የገባ ነው።
ይቅር በሉን።
በቃ በጣም በጣም እናመሰግናለን ወዳጅ፣ በጣም ነው የምናመሰግነው።
እግዚአብሔር ይስጥልን።
የዘራው በቅሎ ለእህልነት ያብቃልን።
ሰላም ዋል።
በጣም እናመሰግናለን።
አሜን።
እሺ እንግዲህ በጣም ሌላ ጫማ ብቻ ሳይሆን እርሻ በጫማ አይገባም፣ በባዶ እግር ነው የሚገባው።
ሌላ ጫማ አልሰራንም። በጫማ በጣም ጠንካራውን ገበሬ እንግዲህ አይተነዋል።
ቆንጆ ጊዜ።
እንዴት በጠዋት በዝናብ ብርዱ ምኑ ምኑ ሳይበግረው እኛ ያው የምንበላውን እህል የሚሰጡን ወንድሞቻችንን
ከተማ ላይ ያለ በእነሱ እና እስኪ ጫማሽን ጠረግ ጠረግ ላድርግልሽ።
ዛሬ ቁጭ እንበልና እስኪ ልጅነት ትዝ አላለም?
አረፍ በይ እስኪ።
እንደዚህ ቁጭ ብለህ ሳር ላይ ወይ ይሄ በሳርም አይለቅ።
ለዛ ማቶ ሁለት ጫማ ከሚሆን
ትክክል ብለሃል።
ኧረ በስመ አብ ማስቲሽ ነው። ቡታጅራ ጉዞ እያደረግን እያለ ነው እንግዲህ በአጋጣሚ አንድ ጎበዝ ጀግና አጋጥሞን እሱም አግዘናል።
ገበሬ ያገኘ ነው
ቡታጅራ ደግሞ ምን እንደሚገጥመን አናውቅም። በስመ አብ።
ሁሉ ነገር እንዴት ናችሁ?
ሰላም ነው እናት፣ እንዴት ናችሁ? ሁሉ መልካም አለ።
ሰላም ነው።
ምን ይባላል አካባቢ? ይህ አካባቢ ኬላ። Okay። ቡና እንጠጣለን፣ አሁን ቡታጅራም እየሄድን አይደል?
ሻይ እንጠጣለን።
መሀል ላይ አረፍ ማለት ግድ ይላል።
ደስ ይላል። ኧረ በየመሀሉ ከተማዋን እያየን
አንድም የሚወደድ ያመጣል፣
ወይኔ ግጥም፣ ወይኔ ወይኔ፣ አልነቃም እንደ አንተ ከቡና በኋላ።
ትንሽ ንቃተ ህሊና ይጎለኛል ማለት ነው። ግን አይመስለኝም። በደንብ አሪፍ ቡና ነው የጠጣሁት።
ደስ የሚለው ነገር ግን እየደረስን ነው።
አሁን ገብተን ትንሽ አረፍ እንላለን። ከዛ ጠዋት ላይ መነሳት አለብን። ጠዋት ላይ እንዴት ነሽ? መነሳት ላይ?
ጠዋት ላይ ያው ላለመዋሸት ብዙ ከ2 ሰዓት በፊት ባልነሳ ደስ ይለኛል። ስንት ሰዓት ነው የምንነሳው?
ጠዋት 11 ሰዓት ነው የምንነሳው።
ድቅድቅ ላይ።
አዎ፣ እንስሳ ላይ እንዴት ነሽ? እንስሳ?
እንስሳ የቤት እንስሳ ነው እንዴ? እንስሳ ብለህ ትጠራለህ እንዴ? የቤት እንስሳ በጣም ነው የምወደው።
የዱር እንስሳ አለ። አሁን እየሄድን ያለ ነው ከከተማ ወጥተናል። ስለዚህ ከቤት እንስሳ ርቀናል ማለት ነው።
ተዘጋጅ፣ የዱር እንስሳ ነው የምናየው እያልከኝ ነው።
የምናየው ምን እንደሆነ ቦታው ላይ ደርሼ
የዱር እንስሳ ጎዳናው ጎዳናው እያልን የቀረንን ኪሎ ሜትር እንሄዳለን ወደ ቡታጅራ። አንድ የሚወደድ
እያልን ወደፊት ነው አባይ። በስመ አብ፣ በርካታ ጅቦች ይታዩናል። ነይ።
ሰላም ነው።
ሰላም ነው። እንዴት ነህ?
ሰላም።
እንዴት ናችሁ?
አለን።
እንኳን ደህና መጣችሁ።
እንኳን ደህና ቆየን። እንተዋወቅ።
እሺ፣ እኔ ግዴለው ይልማ እባላለሁ። በስልጤ ዞን ቅበት ከተማ አስተዳደር መንግስት ኮሚኒኬሽን ጽህፈት ቤት የህዝብ አስተያየትና ሚዲያ monitoring ነው የምሰራው። አሁን የምትገኙት በቅበት ከተማ አስተዳደር የቅበት ከተማ መዘጋጃ ቤት የቄራ አገልግሎት መስጫ ማዕከል አካባቢ ነው የምንገኘው።
ይሄ ነው ማለት ነው ቦታው።
ይሄ ነው ፊት ለፊቱ የመግቢያው ውስጠኛው part የቄራ አገልግሎት መስጫ የእርድ ማከናወኛ ስፍራ ነው።
ጅቦቹ እንግዲህ በቀን እንደዚህ ጅብ አይተህ ታውቃለህ?
እኔ በቀን አይቼ አላውቅም፣ ግን አረ ምን እረጋጋለሁ።
ተረጋጋ። አንተ እንዴት ነው? እውነት ብለሽኛል እንዴ?
ሲነጥቀው ራሱ ሲነጥቀው እንዴት እንዳለው እኮ በስመ አብ።
በጥሪ ሁላ እየመጡ እኮ ነው። ስሙላ አላቸው።
ስማቸውን ያውቃሉ ማለት ነው።
እስቲ እንሂድ እንጠጋ እና እናብላቸው።
አዎ
ማማን ነው ስማቸው? ደበስ።
ደበስ ነይ፣ ነይ ደበስ፣ ደበስ ነይ።
እንዴት ነው አለን
ይሄ የአንቺ ድርሻ ነው። ነይ ነይ፣ ግድ የለሽም። ና ና ደበስ፣ ግድ የለ ና፣ ግድ የለ ና።
እንዴ?
ብራቮ! እንዴ ካስፈራሁትማ አሪፍ ነው። እኔ የሚፈራኝ ከሆነ አሪፍ ነው። እንዴ ና ደበስ።
ኧረ ተው አትዳፈር፣ ተው ና ና ና ወደዚህ።
እንዴ ከውሻ ጋር ውሻ ምንም አይሏትም።
ከውሻ ጋር አይደለም እኮ ያው ነው።
ና ወይኔ ያንን በስማ አረ እየበዙ መጡ አባዬ፣ አምስት ደረሱ።
ወይኔ ወይኔ ወይኔ፣
እንዴ ውሻዋሳ ነይ ነይ ቹኑ ነይ። ኧረ በስማ ውሻና እንዴ ውሻና ጅብ ራሱ መስማማታቸው የሚገርም ነው በጣም በጣም።
ታይቶ አይታወቅም።
ና ደበስ
ስጠው ስጠው፣ በቃ ስጠው።
ወይኔ
ሂጅ እንግዲህ ሂጅ እንግዲህ ብርክቲ።
ኧረ ይሄ ቦታ በጣም የሚያስገርም ነው።
አዎ ማለት ከሰዎች ጋር ተላምደው ነው እየኖሩ ያሉት ጅቦቹ። ደግሞ በቀን እንደዚህ እኔ አይቼ አላውቅም ጅብ።
ከሰዎች ጋር ከውሻ ጋር በቀን እንደዚህ ጅብ እኔ ሳይ ለመጀመሪያ ጊዜ ነው። ወደ ሀረርም በስራ አጋጣሚ በቱሪስቶች አይን ሄደን ነበርና ያው በማታ በብዛት የታወቀ ነው አይደል?
አዎ አዎ።
ሀረር ላይ ቱሪስት እነዛ ትንሽ የሚያስፈራ ነገርም አላቸው። አሁን እነዚህን ሳይ ጅብ ሰው የሚፈራበት ቦታ ነው የመጣ ነው ማለት ነው።
ሲጀመር ጅብ በቀን በዚህ ርቀት አይወጣም።
አዎ በፍጹም በፍጹም።
ያልተለመደ ነገር ነው ይሄ።
አዎ
ምናልባት እንዲህ አፍ ላይ መጥቶ የመውሰዱ ነገር ምናምን ሀረር ረጅም ዘመን የተሰራበት ስለሆነ ተሰርቶበታል።
አዎ፣ ለምደዋል። አዎ
በ tour ባለሙያ በ zoology እንትን ምናምን የተሰራበት ከመሆኑ አንጻር እንጂ ይሄ ብዙም እንትን አለብኝ ተብሎ የተሰራበት ነገር የለም።
አዎ።
ግን ከመላመዳቸው ጋር የተያያዘ የበለጠ ከኛ ጋር የበለጠ እኛ tour ና መንግስት ኮሚኒኬሽን ነው የምንሰራው።
እዚህ ያደጉ ጅቦች አሉ። እኒ ብሎ ጥበቃ ያወጣለት ጅብ
እኚህ ምን ማለት ነው?
እስኪ ጥራቸው ሞክር።
እዚሁ ነው ያደገው። እዚሁ ስላደገ ያው ከህፃንነቱን ለመግለጽ የተጠቀመው ስም ነው ኢኒ ብሎ የሚጠራ
ለህፃናት እንደዛ ተብሎ ይጠራሉ። እኚህ
እና ሲጠራው ላይ ይመጣል። ስሙን አውቆ ያ ህፃኑ ማለት ነው። እዚህ ግቢ ውስጥ ለብዙ ጊዜ ቆይቶ ነበር።
አሃ እዚህ ግቢ ውስጥ አሳድገውት ነው አሁን ወደ ጫካ የገባው።
በሰንሰለት አስረነው ነበረ። አቅሙ እያደገ ሲሄድ ሊያይለን ይችላል በሚል ስጋት ነው የተፈታው።
Okay።
እዚህ ውስጥ ነበረ፣ በርሜል ውስጥ ነበር የሚውለው እና እሱ ጅብ ከእጅ ነው መጥቶ የሚወስደው
ኧረ እባክህ
እንደዚህ ዘለት ይመጣል።
እና አዲስ ባዕድ ሌላ ያልለመደውን ጠረን አይነት ነገር ሰው ምናምን ካየ ይፈራሉ፣ አዎ
አዲስ ሰው።
አዲስ ሰው ስላዩ እንጂ።
አይቀርቡም። እዚህ ጋር ሁሉ ተኝተው ተገፋፍተን ነው የምንገባው ስንገባ እና ያው ተላምደዋል ማለት
ሰው ግን አይተናኮሉም? ተተናክሎ የማያውቁም እስከዛሬ?
እስከዚህ ሰዓት ድረስ አይደለም ሰውን የአካባቢውን የማህበረሰቡን እንስሳ ራሱ ነክቶ አያውቅም።
አዎ ገርሞኛል። አሁን እሱ ብቻ ሳይሆን ውሻዋን እኮ አሁን አዩዋት።
የቄራ
Friend በጣም እንትን አድርጋ ነው ያዩዋት።
አጠገብ ላጠገብ ነው።
ጅብ መጣ እንዴ ነው አይደል የሚባለው?
አዎ አዎ፣ የሆነ ነገር አለ።
ውሻ በጣም ከጮኸ ጅብ መጥቷል ማለት ነው የሚባለው። ይጮሃል፣ ሲሳደዱ ነው የሚያድሩት።
አዎ አዎ፣
ግን እዚህ ጋር ያው ያ ባህል ቀርቶ ወደ አብሮ መብላት ስምምነት ላይ ደርሰዋል።
ተላምደው እንግዲህ አዎ። ና ና ደበስ ና ደበስ ና
እየሄድሽ ብርክቲ፣ ብርክቲ እየሄድሽ እየሄድሽ።
ደበስ ና። እሺ።
ጅቦቹ ለማህበረሰቡ የሚሰጡት የተለየ አገልግሎት እንዳለም ሰምተናል። እሱ ምንድን ነው?
ቄራው ላይ ከብቶች ያድራሉ። ነገ የሚታረድ ከብት ዛሬ ነው ገብቶ ዋዜማው ላይ ነው የሚገባው በባህሪው። ምክንያቱም ጠዋት ስለሆነ እርድ የሚፈጸመው ጠዋት፣ ሌሊት ነው እርድ የሚፈጸመው።
አዎ አዎ፣
ከዛ አንጻር አንዳንድ ከብቶች ይፈረጥጣሉ ሲበጥሰው ምናምን እንትን ሲሉ እነዚህ እነ ይሚ ምናምን አስር አለቃ ሸምሱ ነው የሚያውቀው።
እነ ደበስ
እንግዲህ ያንን የመክበቡላ እንግዲህ ባለ ሆቴሉን ሁላ ከኪሳራ አድነውታል እንበለው።
እንዳያመልጡ ማለት ነው።
እንግዲህ ከዚህ በላይ አገልግሎት የለም።
ብዛታቸው ግን ስንት ይሆናል? አሁን እዚህ አካባቢ የሚመጡት እንደው
እርግጠኛ ነኝ ታጠቅ ከሌላ ሚዲያ ጋር ሰርቷል። 40 ያየበት ቀን አለ።
የከዳን ጅብ ነበረ፣ ባይከዳ ብለን ስም አውጥተንለታል።
የከዳ?
አዎ፣ ከጅቦች እነሱ ያለ እነሱ ፍቃድ ያልታዘዘ ቀጠና ገብቷል።
ምን አድርጎ ነው የከዳው?
አሁን የገባበት ሂደት አለ።
ያልታዘዘ ማለት?
አዎ፣ ያልታዘዘ አሁን ለምሳሌ እዚህ የተመደበው
አንተ ነው የምትመድባቸው?
እኔ አልመድብም።
እሺ።
እርስ በራሳቸው
እርስ በራሳቸው ምደባ ይወጣሉ።
እሺ።
ወደ እኔ ቀጠና አንድ ሰው ማለፍ የለበትም። ወደ እነሱ ቀጠና ደግሞ እኔ መግባት አልችልም።
የራሳቸው የመንጋ አላቸው።
የራሳቸው ስምሪት አላቸው። ለምን አንዱ ዘሎ እዛ ከገባ የሆነ ንብረት ካጠፋ እዛ ያለው ጎሳ ነው የሚጠየቀው። በዚህ የተነሳ ይሄ አንዴ እዚህ ኩሽና አለ፣ በሰው ኋላ ገብቶ ነው በሌላ ቀጠና ያመለጠው ያ ጅብ ራሱ። ለምን ከሌላ ቦታ የመጣ ስለሆነ ባይከዳ ነበረ ብለን ስም አወጣንለት እሱም።
ጅቦቹ ከሰዓታቸው ብቻ አይበሉ፣ ጠዋት ብቻ ነው ይበሉት።
በቃ ጠዋት ይመጣሉ። አሊያም ደግሞ አሁን በጾም አካባቢ የእኛ ጾም በገባበት ወቅት ቀን ነው የሚታረደው።
እሺ
እዚህ ለማታ እናስቀምጥላቸዋለን። ደባስ።
ደባስ ደባስ በጣም አንገቱ የት ሄዶ ነው አንገቱ እንደዚህ የታነቀው?
እኛ ራቅ
ሽቦ ይሄ የኤሌክትሪክ ሽቦ።
የኤሌክትሪክ ሽቦ። የት አካባቢ ሄዶ ነው ማለት ነው?
አስፋልት ያው ይሄዳሉ። አንዳንዴ ፍተሻ።
ፍተሻ ከተማውን ይቃኛሉ።
ይሄ ከተማ እነ እማማ አውጥተው የጣሏቸው እቃዎች ካሉ እነሱ ቆሻሻዎቹ አዎ፣ ለመዳበስ።
ለማንሳት።
ለዛ ነው ደባስ ተብሎ ስም ይወጣል።
ስለሚዳብስ።
አንተ ነው ይወጣልህ።
ይህንን ብቻ ሳይሆን ባልደረቦቼ አሉ።
የተለየ ስሙ ምንድን ነው? ይሄ ያለበት አካባቢ?
ቅበት ከተማ ነው።
ቅበት ከተማ።
እዚህ ልዩ ስሙ ወረገኖ ይባላል።
አሁን ለምሳሌ ይሄ እንግዲህ አንደኛው የቱሪስት መዳረሻችን ሆኗል። ምናልባት ቀበት ላይ ሌላም ሰዎች እንደዚሁ በቱሪስት አይናችን አይተው እዚህ አካባቢ ቢመጡ ምን ምን ነገሮችን ማየት ይችላሉ?
ቅበት ብዙ የቱሪዝም መስህቦች አሉ። በአጠቃላይ የእናንተ ሚዲያ ሰርቶበታል። አረሼጣን አስደናቂ ነው።
አረሼጣን፣ አዎ፣ ወደ ስልጤ ትንሽ ወጣ ብለው ከዚህ
ከዋናው አስፋልት ከአዲስ አበባ 145 ኪሎ ሜትር ላይ ነው። 1.4 ኪሎ ሜትር ገባ ብሎ ነው የሚገኘው። ከዛው ጎኑ ላይ እንደዚሁ የአይናጌ የተፈጥሮ ዋሻ አለ፣ ሰው የሚኖርበት ማለት ነው። ሌሎችም የማይዳሰሱ ቅርሶች ጭምር፣ ባህላዊ ትውፊቶች፣ እጅግ ብዙ ባህላዊ ትውፊቶች አሉ። ባህላዊ ዳኝነት ስርዓታችን ጭምር ቢሰራበት እጅግ እንትን የሚል ነው።
እናመሰግናለን። በጣም በጣም እናመሰግናለን።
እንደዚህ እንግዲህ በፍቅር እየተንከባከቡ ነው። በጣም የሚገርም ቦታ ነው የመጣነው በእውነቱ።
አሪፍ ቦታ ላይ ነው የመጣ ነው። እንግዲህ ሁሉም ሰው እንግዲህ ይህን የሚመለከት በጠቅላላ መጥተው ቢያዩ ቅርብም ስለሆነ 148 ኪሎ ሜትር ስለሆነ በቅርብ ርቀት ነው የሚገኘው።
በቅርብ ርቀት ላይ ነው የሚገኘው።
እየመጣችሁ እዚህ ቦታ ላይ ጅብና ሌሎችም እንስሶች እንዴት አብረው ተዋህደው አብረው እየኖሩ ኑሯቸውን እንደሚገፉ የሚያሳይ ነገር ነውና ሁላችሁም መጥታችሁ እንድትጎበኙ በዚህ አጋጣሚ ግብዣችን ነው።
የዛሬ የቱሪስቶች አይን ፕሮግራማችን ይሄን ይመስል ነበረ። ሌሎች የቅዳሜ ከሰዓት ፕሮግራሞች ግን ይቀጥላሉ። ወደ ስቱዲዮ።